አማራ ባንክ የህዝብ ባንክ ነው።
አንድ ይሄ አዲስ ባንክ ተቋቁሞ ግን የእነሱን ከፍተኛ ደረጃ በልጧል።
ግዙፉ ባንክ የግል ባንክ ሊሆን ችሏል።
በሚከፍትበት ወቅት 70 ቅርንጫፎችን በአንዴ በማስጀመር አማራ ባንክ ቀዳሚውን ደረጃ ይወስዳል ብዬ አስባለሁ።
ሀገራዊ የሆነ ስርጭት ነው ያለው።
አማራ ባንክ እንግዲህ የጀርባ አጥንት ወደሚለው ጋር ነው አሁን የሚወስደው።
በዚህም ምክንያት አማራ ባንክ
በባለ አክሲዮኖች ባደራጆች ጥምረት በኢኮኖሚው ዘርፍ ታምር ለመስራት መጥቷል አማራ ባንክ ዜና ይዞ ብስራት።
በፋይናንስ አቅሙ በተደራሽነት ለማውጣት አቅዶ ህዝብን ከድህነት የእድገት መላ።
በውጥኑ ሰውን ያስቀደመ፣ በትልሙ ኢትዮጵያን የሰነቀ፣ በመንገዱ ኢትዮጵያውያንን ያሳተፈ ግዙፍ የፋይናንስ ኢንዱስትሪው ማዕረግ ነው።
ዋናው ገፊ ምክንያት የመልማት ፍላጎት፣ ለመልማት ደግሞ የፋይናንስ አቅርቦት ማነቆ ስለሆነ ይህን ችግር ብንፈታ የተሻለ ልማቱ ላይ አስተዋጽኦ ልናደርግ እንችላለን ከሚል ሀሳብ የመነጨ ነው። ምን ይዘን እንቅረብ የሚለው ነው አንዱ ትልቁ። ፋይናንሱን በተቻለ መጠን ከዝቅተኛውም ከመካከለኛው ማህበረሰብ mobilize አድርጎ ማምጣት፣ አቅርቦቱን ማለት ነው፣ liquidity ውን ከፍ አድርጎ በተሻለ መንገድ ለማምጣት መሞከር የሚል ነው። ለዛ ነው ሰፊውን ማህበረሰብ፣ ሁሉንም በሀገሪቱ ክልል ያለ ማህበረሰብ እንዲሳተፍ ያደረግነው። ያም በመሆኑ የተሻለ ካፒታል ለማሰባሰብ እድል ሰጥቶናል።
ገና ከጅምሩ ተልቆ መጀመር የሚሰጠው ጥቅም አለ። የሚያስጨብጠው ተስፋም በዛው ልክ ከፍተኛ ነው።
መረጃዎችን አጥርተን ለብሔራዊ ባንክ አስገብተናል። ብሔራዊ ባንክ መፈረም ይችላሉ ከዚህ ውስጥ ብሎ የሰጠን 163,587 shareholder ኦች ናቸው። ይሄ ወደ 7.4 ቢሊየን ቃል የተገባ፣ ወደ 5.5 ቢሊየን የተከፈለ ነው። ይሄ ለመፈረም ብቁ ነው የተባለ ነው ማለት ነው። Then ይህን ይዘን እንግዲህ ወደ ሰነዶች ማረጋገጫና ምዝገባ ነው የሄድነው። እዛ ላይ ቀርቦ የፈረመልን ሰው 141356 ባለአክሲዮን ነው። ይሄ ማለት ቃል የተገባው ወደ 6.5 ቢሊየን ነው። የተከፈለው ወደ 4.8 ቢሊየን ነው። ስለዚህ ብሔራዊ ባንክ ይሄንን ነው አሁን ፍቃድ ሲሰጠን የፈረመውን ሰው ማለት ነው። በፈረመው ሰው ልክ ፍቃድ ሰጥቶናል ማለት ነው።
አማራ ባንክ የኢትዮጵያ ልማትና እድገቷ ብርቱ አጋር ሆኖ የመጣ ነው። ከግለሰብ እስከ ቤተሰብ፣ ከማህበረሰብ እስከ አገር የጀርባ አጥንት ሆኖ ለመገኘት ወሳኝ ምዕራፍ ላይ ተገኝቷል። እጅ ለእጅ በመያያዝ ለዚህ በቅቷል።
ብዙ ኢትዮጵያውያን የባንኩን አክሲዮን እንዲገዙ፣ እነዚህን አክሲዮን ገዢዎች እንደዚሁ እንዲሁ በማስረዳት የባንኩን ዓላማ፣ ሂደቱን፣ ምን ያህል ይሆናል ሽያጩ፣ እነዚህን የመሳሰሉ ዝርዝር ነገሮችን በማስረዳት የሚመጡትን ሰዎች ከማስታወቂያዎችና ከሌሎችም ባንኩ አክሲዮን ለመሸጥ ከሚያደርጋቸው እንቅስቃሴዎች በተጨማሪ ይህ project office እነኝን ሲያስተናግድ ነበር። በዚህም እንግዲህ እጅግ በጣም በርካታ ቁጥር ያለው ኢትዮጵያውያን በሙሉ የባንኩን አክሲዮን እንዲገዙና በእኛ በኩል ደግሞ የእነዚህ ባለ አክሲዮኖችን በ project office ኡ data ውን በጥንቃቄ መያዝ፣ ሰነዶችን እንዲሁ ለወደፊትም ለሕግም እንዲቀርቡ።
ከጊዜው ጋር ከጊዜው ከዘመኑ ዘምኖ አማራ ባንክ አማረ መታያ ሆኖ፣ ከጊዜው ጋር ከጊዜው ከዘመኑ ዘምኖ አማራ ባንክ አማረ መታያ ሆኖ።
ከታች በአቅምም ቀዳሚ ነው። ከዚህ ለመድረስ በርካታ ስራዎች ተሰርተዋል።
የሀገሪቱ የንግድ ሕግ የሚፈቅደውን ስርዓት ተከትለን፣ የባንክም ስለሆነ ደግሞ የብሔራዊ ባንክ ያወጣቸው directive ኦች አሉ። እነዛን directive ኦች ተከትለን ነው የምንሰራው። በዛ directive መሰረት phase ኦች አሉት የተቀመጡ።
የባንኩን አደራጅ ማቋቋም የመጀመሪያው ተግባር ነው። የባንኩን አደራጅ ከተቋቋመ በኋላ አክሲዮን ሽያጭ ማከናወን ነው። የአክሲዮን ሽያጩ ሲጠናቀቅ ቀጥሎ ያለው ምዕራፍ የባንኩን የባለ አክሲዮኖች የፈራሚዎች ጉባኤ ማከናወን ነው። የባንኩን የፈራሚዎች ጉባኤ ከተከናወነ በኋላ የባንኩን የ business license ወይም ደግሞ የስራ ፈቃድ ከኢትዮጵያ ብሔራዊ ባንክ ማውጣት ነው።
ከዛ በኋላ ከንግድ ሚኒስቴር የንግድ የስራ ፈቃድ እንደዚሁ ማውጣት ችለናል። ከዛ ቀጥሎ ባንኩን ስራ ለማስጀመር የሚያስችለውን ፈቃድ ከኢትዮጵያ ብሔራዊ ባንክ እንደገና ሌላ ፈቃድ ነው ይሄ፣ እሱን ማውጣት ነው የሚያስፈልግ የነበረው። እሱም እንደዚሁ ማግኘት ተችሏል። እነዚህ ሂደቶች አልፎ ባንኩ ለዛሬው የመክፈቻ ስነ ስርዓት በቅቷል ማለት ነው።
እንደ ቦርድ ትልቁ ስራችን የነበረው የከፍተኛ አመራሩን የመቅጠር ነው። ከፍተኛ አመራሩ በቦርድ ደረጃ የሚቆጠሩት አንዱ ስራ አስፈጻሚው ነው፣ ሁለተኛ chief ኦቹ ናቸው። ከዛ ውጪ የ risk management እና የኦዲት ዳይሬክተሮች ናቸው። እነዚህም በተመለከተ እንግዲህ recommend የተደረጉትን ለእያንዳንዱ መደብ ጽሁፍ proposal፣ የአማራ ባንክ vision ኣቸው ምንድን ነው፣ የት ሊያደርሱት ያስባሉ የሚለውን እንዲያቀርቡ አድርገን ቦርድ ላይ present እንዲያደርጉ አድርገን የተሻሉትን መርጠን ለብሔራዊ ባንክ አቅርበን እንዲጸድቅ አድርገናል።
የአማራ ባንክ አክሲዮን ማህበር የባንክ ስራ ለማስጀመር የሚያስችሉትን ቅድመ ሁኔታዎች ለማሟላት ከኢትዮጵያ ብሔራዊ ባንክ ባገኘው ፈቃድ መሰረት በርካታ ስራዎችን ለማከናወን ሞክሯል። ከነዚህ መካከል ዋና ዋናዎቹ የሰው ኃይል ቅጥር በአግባቡ ማከናወን፣ የቴክኖሎጂ ግዢ መፈጸምና ወደ ትግበራ ማስገባት፣ ልዩ ልዩ የቢሮ ቁሳቁሶችን ማሟላት፣ ለሰራተኞች ተገቢውን ስልጠና እንዲወስዱ ማድረግ፣ በተለይ የተቀላጠፈ የአገልግሎት አሰጣጥ ይኖረን ዘንድ ሰራተኞቻችን የአገልግሎት ሰጪነት ስነ ልቦናን ተላብሰው መስራት እንዲችሉ በርካታ ስልጠናዎችን በዚህ ዘርፍ ለመስጠት ተሞክሯል።
በባንኩ ዘርፍ ከፍተኛ እውቀት ያላቸው ሰዎች ፖሊሲ ለማዘጋጀት እና procedure ኡን ለማዘጋጀት ከፍተኛ አስተዋጽኦ አድርገዋል። በታቀደው ጊዜ ውስጥ የባንኩ ፖሊሲዎችና procedure ኦች ተዘጋጅተው ለአደራጁ submit ተደርጎ ከዛም አልፎ አሁን management ኡም ጋር ተላልፎ management ኡ እነዛን ፖሊሲና procedure ኦች በራሱ መንገድ አሻሽሎ እየተጠቀሙባቸው
በኢኮኖሚው ዘርፍ ታምር ለመስራት መጥቷል አማራ ባንክ ዜና ይዞ ብስራት።
እንግዲህ አማራ ባንክ ከባንክ ባሻገር ብለን ስናስብ እንደው የባንክ አገልግሎት መስጠት ብቻ ሳይሆን ከዛም በዘለለ ያ እሳቤ ይዞ ሊነሳ ይገባል የሚል ትልቅ ራዕይ ይዞ የተነሳ ባንክ ነው።
በኢትዮጵያ የባንክ ኢንዱስትሪ ውስጥ በአብዛኛው እንደምናየው resource ሀብት ተሰብስቦ ከዛ በብድር መልክ ለተለያዩ ተቋማት ወይም ደግሞ ግለሰቦች የሚሰጥበት አግባብ ነው ያለው። ያንን ከመስራት በተጨማሪ የእያንዳንዱ ማህበረሰብ ኑሮ ላይ የአማራ ባንክ በጎ ተጽዕኖ ማሳደር ይፈልጋል።
ከዛ ባሻገር በተለይ እንደ value ወይ እንደ እሴት ይዞት የተነሳው የወጣቶችና የሴቶችን ኢኮኖሚያዊ ተጠቃሚነትን ከማጉላት አንጻር በተለይ በፋይናንስ አቅርቦቱ ዘርፍ የሚኖረውን ክፍተት ከመሙላት አንጻር አማራ ባንክ ትልቅ እገዛ ያደርጋል ተብሎ ነው የሚጠበቀው። ሌላው ከባንክ ባሻገር ብለን ስናስብ በተለይ የማህበራዊ ኃላፊነቱን ከመወጣት አንጻር ትርጉም ያለው ለውጥ ሊያመጡ በሚያስችሉ ዘርፎች ላይ ተሳታፊ ሆኖ ባንኩንም ያለውን ድርሻ በማጉላት ደረጃ እዛ ላይ ሰፊ እገዛ የሚያደርግ ባንክ ይሆናል ብለን ነው የምንጠብቀው።
አማራ ባንክ የህዝብ ባንክ ነው። የህዝብ ባንክ፣ ለህዝብ የሚቆም ባንክ ብለን ነው የምናምነው። ይሄን በንግግርም ብቻ ሳይሆን ምናልባት logo ኣችን detail የ brand እንትናችን ካያችሁት አባ ብሎ ነው የሚነሳው። አማራ ባንክ የሚል ትርጉም ቢይዝም
የእድገት መላ ሚስጥር
ከውስጥም ከውጭም ሁሉን በማሳተፍ አማራ ባንካችን
ለልጆቹ ይጠነቀቃል። ልጆቹ ትልቅ ደረጃ እንዲደርሱለት ይፈልጋል። እኛም ሀገራችን እዛ ደረጃ እንድትደርስ እንፈልጋለን። ስለዚህ ከስያሜውም ስንነሳ ይሄ ነው። በተግባር ስንመጣ የአክሲዮን ሽያጩ በሁሉም የሀገሪቱ ክፍል ነው የሸጥነው። በሁሉም የሀገሪቱ ክፍል ሸጠን አዲስ አበባ የሁሉም ከተማ እንደመሆኑ መጠን 50% ሽያጭ እዚሁ ነው የተካሄደው። አማራ ክልል ወደ 20% ነው። አማራ ክልል አማራ ብቻ ይኖራል ማለት ሳይሆን ሁሉም ብሔር ብሔረሰቦች የሚኖርበትም ጭምር ስለሆነ ሌሎች ክልሎች ደግሞ 30% ነው። ስለዚህ 50%ቱ ሌላው እንደሚያወራው ሳይሆን በተጨባጭ በተግባር 50%ቱ አዲስ አበባ፣ 30%ቱ፣ በአጠቃላይ 80%ቱ ከአማራ ክልል ውጭ። ይሄ በተጨባጭ በተግባር። ሌላው የሰው ኃይል ቅጥራችን፣ የሰው ኃይል ቅጥራችን ከዚህ መጣ ከዚህ ገባ ብለን አይደለም የምንሄደው። ማንም ብቁ የሆነ ውድድሩን ያለፈ እንዲሳተፍ ነው እያደረግን ያለ ነው። ይሄን ከዚህ አካባቢ የመጣ ሰው ገባ፣ ከዚህ ወጣ፣ እኛ ኢትዮጵያዊነትን ነው ማዕከል አድርገንና የኢትዮጵያውያኖች ባንክ ነው። ሌላው የ branch ከፈታችንም ቢዝነሱን ማዕከል አድርጎ በሁሉ ህዝብ የሚለውን ትርጓሜ ሊያሟላ በአስተሳሰብም በተግባርም ያለ ባንክ ነው ብለን ነው የምናምነው።
እሴቶቻችንን ያዋቀርነው I care ብለን ነው። ይህን ስንል እንግዲህ እያንዳንዱ ሰራተኛ ጉዳይ ያለው ስለ value ኣችን ብለን በግርድፉ ልንተረጉመው እንችላለን። ነገር ግን I care የሚለው ቃል እያንዳንዱ የራሱ የሆነ ትልልቅ ሀሳቦችን ይዞ የተነሳ ነው። እንግዲህ I care ስንል አንደኛው innovation እና inclusiveness ነው። Innovation ስንል እንግዲህ በተለይ በፈጠራ ሀሳብ ላይ በጣም በርካታ ስራዎችን ይሰራል ተብሎ የሚጠበቅ ባንክ ነው። ሌላው community ና customer focused የሆነ ስራ እንሰራለን ብለን እናስባለን። I care ብለን ካስቀመጥነው ውስጥ አንዱ የ accountability ና accessibility ነው። እንግዲህ እያንዳንዷ በምንሰራት ስራ ውስጥ ተጠያቂነትን ባሰፈነ መልኩ ስራዎችን መስራት ይጠበቅብናል። ምናልባትም በኢትዮጵያ የባንክ ኢንዱስትሪ ታሪክ ውስጥ በሚከፍትበት ወቅት 70 ቅርንጫፎችን ባንዴ በማስጀመር ምናልባት አማራ ባንክ ቀዳሚውን ደረጃ ይወስዳል ብዬ አስባለሁ። ይሄ ደግሞ በተለይ ተደራሽነትን የበለጠ ከማስፋት አንጻር ትልቅ አስተዋጽኦ ይኖራል።
ከጊዜው ጋር ከጊዜው ከዘመኑ ዘምኖ አማራ ባንክ አማረ መታያ
Respect ነው። ለደንበኞቻችን ክብር አለን፣ ለሰራተኞቻችን ክብር አለን፣ ለሌሎች stakeholder ኦቻችን ክብር አለን። ይሄ ትልቅ value ኣችን ነው። ስለዚህ ይህን value ኣችንን ሁልጊዜ በዕለት ተዕለት በምንሰራው ስራ ውስጥ መገለጥ ይኖርበታል ብለን እንደ ትልቅ እሴት የምንወስደው ነገር ነው። ከዛ ባሻገር የአሰራር ስርዓታችንን ማቀላጠፍ፣ ማዘመን ላይ ትልቅ ትኩረት ሰጥተን እንሰራለን። ለዚህም ደግሞ ጥሩ መደላደል አስቀምጠናል ብዬ አስባለሁ። በቀጣይ ደግሞ ይህንን የበለጠ አጎልብተን ወደ ላቀ ደረጃ ባንካችንን እናደርሳለን ብለን በትልቅ እሴት ያስቀመጥነው።
የእያንዳንዱን ባለአክሲዮን የልብ ምት ያደመጠ፣ የተጠቃሚዎችን ፍላጎት የሰነቀ፣ አሻግሮ ተመልካችነትን መለያው በማድረግ ከጎናችን ሳይነጠል የቅርብ ወዳጅ ሊሆን ቤታችንን አንኳኩቷል።
አማራ ባንክ early pre launching ላይ በሁሉም ቻናሎች በሚባል ደረጃ በ social media ም፣ በ print media ም፣ በ outdoor ad ኡም፣ እንደዚሁም በሬዲዮና በቴሌቪዥን ወይም ደግሞ በ electronic ad ም ከጎኑ ማን አለ የሚል የመሪ ቃል ከዋፋ marketing ና promotion team ጋር በመቀናጀት ከጎኑ ማን አለ የሚለውን ማስታወቂያና የ marketing strategy ይዞ ነው የመጣው ማለት ነው።
ጠብሰቅ ያለ የፋይናንስ አቅም፣ የተቀመረ ልምድ፣ የተተነተነ ዕውቀት፣ ዘመኑን የዋጀ ቴክኖሎጂ፣ ሰፊ የማህበረሰብ ይሁንታ፣ የታሰበበት አመራር።
ከጊዜው ጋር ከጊዜው ከዘመኑ ዘምኖ
አንደኛ በሀገር ደረጃ እንደ ማንኛውም ባንክ በኢኮኖሚ ውስጥ ገብቶ ሁሉንም ኢትዮጵያዊ ለማገልገል የተቋቋመ ባንክም ነው።
በተለይ በውጭ ያለው የዲያስፖራ community አክሲዮን የገዛም ያልገዛም በተለይ በርካታ ሀብት ወደ ሀገር ውስጥ እንደሚያስተላልፍ እናውቃለን። ይህን ሀብት ደግሞ በአግባቡ መጠቀም በሚያስችል ደረጃ አማራ ባንክ ራሱን አደራጅቶ እየጠበቀ ነው ያለው።
የባንክ ስራ ያበድራል፣ ያስመልሳል በሚለው ብቻ ሳይሆን ተበዳሪዎችን እስከ መጨረሻ ውጤታማ ሆነው ለሀገር የሚጠቅሙ፣ በሀገር ደረጃ በኢኮኖሚ ላይ ትልቅ role እንዲኖራቸው እና ትርፋማም ሆነው እንዲሄዱ የመሳሰሉትን ሁሉ ውጤታማ በአጠቃላይ እንዲሆኑ ባንኩ ከዚህ ብድር ከመስጠት ከባንክ ባሻገር እነዚህን ሁሉ እንደ ራሱ ፕሮጀክት አድርጎ እየተከታተለ ይህም ስለሚያደርግ ከባንክ ባሻገር
ባለአክሲዮኑ እጅግ የዘመነ ባንክ ያገኛል ብለን እናስባለን። ይሄ መዘመኑ ደግሞ ከባለ አክሲዮንነቱ ባሻገር፣ ከባለቤትነቱ ባሻገር በተለይ በአገር ኢኮኖሚ ላይ ትርጉም ያለው ለውጥ ማምጣት የሚችል ትልቅ ተቋም እንደገነባ ያስባል። ይሄ ለባለ አክሲዮኑ በጣም ትልቅ እሴት ነው ብለን እናስባለን።
አማራ ባንክ በዚህ ግዙፍ ህንፃ ውስጥ አገልግሎቱን ዛሬ በይፋ ጀምሯል። እንዲህ ባለ የ brand ፍልስፍና የቢሮ መዋቅሩን አሳምሮ ለአገልግሎት ተዘጋጅቷል።
አማራ ባንክ ስራ መጀመሩን በጉጉት እጠብቃለሁ። ያው ስኬታማ ባንክ እንደሚሆን ተስፋ አደርጋለሁ።
ዛሬ ቅዳሜ ሰኔ 11 ቀን 2014 ዓመተ ምህረት አሁን በምታዩት መልኩ ባንካችን በከፍተኛ ደረጃ ራሱን አስተዋውቆ ስራ ጅማሮን አብስሯል ማለት ነው።
ከባንክ ባሻገር የሚለውን አሸናፊ ሐሳብ ለመተግበር የተነሳው አማራ ባንክ በዘርፉ የሰለጠኑ ባለሙያዎች የተደራጀ ነው።
እንግዲህ value ዎቻችን እያንዳንዱ ሰራተኛ የራሱ አካል አድርጎት በዕለት ተዕለት የሚሰራቸው ስራዎች ላይ ያንን ታሳቢ ባደረገ መልኩ እንዲሰራ እንጠብቃለን።
አማራ ባንክ እንግዲህ በኢንዱስትሪ ውስጥ አሉ የተባሉትን ሰራተኞች መልምሎ በቂ የሆነ ስልጠና ሰጥቶ ደንበኞቹን በመጠባበቅ ላይ ይገኛል።
ግዙፍ የሆነውን ሀገራዊ ተልዕኮ ያለውን ባንክ በመቀላቀሌ ኩራትና ደስታ ነው የሚሰማኝ።
በአማራ ባንክ ምስረታ ሂደት ውስጥ በርካታ ተቋማትም ግለሰቦችም ከፍተኛ አስተዋጽኦ አድርገዋል። ስለዚህ ለዚህ አስተዋጽኦ ላበረከቱ አካላት እጅግ የከበረ ምስጋና ማቅረብ እወዳለሁ።
በዚህ ሂደት እንግዲህ በርካታ ማህበረሰብ ተሳትፏል። የእኛ ጥረት ብቻ ሳይሆን የበርካታው ማህበረሰብ የተግባር፣ የአመለካከት፣ የጸሎት ድጋፍ ሁሉ ታክሎበት እዚህ የደረሰ ነው። ስለዚህ መላው ህዝቡን ላመሰግን እወዳለሁ። በቅድሚያ
ባለአክሲዮኖች ትልቅ ምስጋና ይገባቸዋል። አደራጆች ትልቅ ምስጋና ይገባቸዋል። ቦርድ ዳይሬክተሮች ትልቅ ምስጋና ይገባቸዋል። ለዚህ ደረጃ ለማድረስ ትልቅ ጥረት አድርገዋል። የዋፋ marketing ና promotion በጣም በርካታ ስራዎችን ሰርቷል። ከኛ ጋር በጣም ትልቅ እገዛን ያደረገልን።
ከዛ ውጭ እንግዲህ በርካታ ተቋማት በተጨባጭ ድጋፍ አድርገውልናል። የሚዲያ ተቋማት አስተዋጽኦ አድርገውልናል። Regulatory authority ዎች እንደ ብሔራዊ ባንክ፣ ሰነዶች ምዝገባና ማረጋገጫ የመሳሰሉት ባንኮችና የተለያዩ ተቋማት ብዙ ድጋፍ አድርገውልናል። ያለነሱ ድጋፍ እዚህ ሊደረስ አይችልም ነበርና እነዚህን ሁሉ ላመሰግን እወዳለሁ። ፈጣሪ የተገቢውን ክብር እንዲሰጣቸው እመኛለሁ።
ብዙ ወጪዎችን በራሳቸው ሸፍነው እዚህ ላደረሱን 10 ባንኮች ከፍተኛ ምስጋና የምናቀርብላቸው ናቸው።
ይሄ ጅማሮ ነው። ህይወት የምንሰጠው ይሄ ሁሉ ኃይል ተረባርቦበት ውጤታማ ባንክ እንዲሆን ሲያስችለው ነው። ዓላማውን የሚያሳካ ባንክ እንዲሆን ሲያስችል ነውና ድጋፋቸውንም እንዳይለየን በዚህ አጋጣሚ ጥሪዬን አስተላልፋለሁ።
አማራ ባንክ እስኪከፈት በጉጉት ስትጠብቁ የነበራችሁ ዛሬ ስለተከፈተ እንኳን ደስ አላችሁ።
የአማራ ባንክ መከፈትን ለሚጠብቅ መላው የሀገራችን ሕዝብ እንኳን ደስ አለን ማለት እፈልጋለሁ።
ባንኩ እዚህ ደረጃ ላይ እንዲደርስ የለፉ፣ ያገለገሉ፣ ያገዙ ሁሉ እንኳን ለዚህ ለዛሬው ቀን አደረሰን እላለሁ።
የድካማችን ውጤት ለፍሬ የበቃበት ስለሆነ እንኳን አደረሳችሁ፣ እንኳን ደስ ያላችሁ ማለት እፈልጋለሁ።
ከብዙ ውጣ ውረድ በኋላ አማራ ባንክ ለዚህ የስራ ማስጀመሪያ ቀን በመድረሱ በጣም ደስ ብሎኛል። እንኳን ደስ ያላችሁ።
አማራ ባንክን ወደ ትልቅና ወደ ላቀ ደረጃ ለማሸጋገር አብረን እንስራ ለማለት እፈልጋለሁ። እንኳን ደስ ያላችሁ፣ እንኳን ደስ ያለን።
ይሄ ደስታችን ግን የሚቀጥለው አብረን ተደጋግፈን ተባብረን ስንሰራና የአማራ ባንክን የተቋም ግንባታ ልምድ ሌሎች ለሀገሪቱ የሚጠቅሙ ተቋማት ግንባታ ላይ ሁላችንም መረባረብ ስንችል ስለሆነ እንኳን አደረሳችሁ፣ ከጎናችን አትለዩ ይላለሁ። አመሰግናለሁ።